ምልክቱን ስታሳይ ነበር። እስኪ
አዎ።
ይሄ እሱ ምልክት ነው። እረፍ። ይኸው ብትቆጥሩት ይኸው 6 6 6 ነው የሚሆነው። 666 የሳጥናኤል ወይም ደግሞ የሉሲፈር ምልክቱ ማለት ነው። ሚስጥር አለው። በመጨረሻው ሰዓት እንግዲህ የሚመጣው አለ አይደል? አጅሬ ዓለምን የሚገዛው የሚያንቀጠቅጠው የ666 መንፈስ እሱ ሲመጣ በመጽሐፍ ቅዱስ ላይ እንደተነገረው አንድ አይና ነው። አንዱ አይኑ አያይም። ስለዚህ ገና ከመምጣቱ በፊት ሰውን ያው እንዳታዩ ነው ማድረጋችሁ እያለ ነው።
ወይኔ ወይኔ!
ሳጥናኤል የጥልቁ መንፈስ።
ወይኔ እኔ ሳጥን አንተ ልጄን ወሰድክብኝ እኮ። ውይ፣ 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 ልጄን ወሰድክብኝ እኮ።
ምልክቱን ስታሳይ ነበር። እስኪ
አዎ።
እንዴት ነበር ያሳየኸኝ?
አጄ
ያያችሁት አይደል? ይሄ እሱ ምልክት ነው። እረፍ። ይኸው ብትቆጥሩት ይኸው 6 6 6 ነው የሚሆነው። 666 የሳጥናኤል ወይም ደግሞ የሉሲፈር ምልክቱ ማለት ነው። ሚስጥር አለው። በመጨረሻው ሰዓት እንግዲህ የሚመጣው አለ አይደል? አጅሬ ዓለምን የሚገዛው የሚያንቀጠቅጠው የ666 መንፈስ እሱ ሲመጣ በመጽሐፍ ቅዱስ ላይ እንደተነገረው አንድ አይና ነው። አንዱ አይኑ አያይም፣ በአንዱ አይን ነው የሚያየው። ስለዚህ ገና ከመምጣቱ በፊት ያው እንዳታዩ ነው ማድረጋችሁ እያለ ነው። እሺ ና ወደዚህ ሳጥናኤል፣ ሳጥናኤል።
አቤት።
እሱ ሲጠራ ቤት ይላል። ሰው ሲጠራ እኮ በእግዚአብሔር ስም አይሰማም። እሺ የት ነው ያስካት?
አይ አይ አይ!
ተናገር በስላሴ ስም።
አይ ወይኔ!
ሚስጥርህን አውጣ፣ ሰው ይስማ።
ኧረ ለምን?
ገመናህ ይውጣ።
ለምን ለምን? እሷም እኮ እንዲህ አይታ ነው። እሷም እኮ አይታ ነው የባነነችብን።
ምን አይታ ነው?
አንተን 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 አንተ ብቻ አንተ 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 ብቻ አንተ ብቻ አንተ ብቻ ነህ። አንተ ብቻ አንተ ብቻ ነው ምታ ወይ ወይኔ!
ከዛስ?
እንዴ በተግባር ነው ታረቁ ሰው ተግባር ላይ ጎበዝ ናታ።
ትጸልያለች፣ ትሰግዳለች።
እንዴ ታውቃታለህ እኮ፣ አታውቃትም እንዴ? ታውቃታለህ እኮ።
እሺ በምን ያስካት? በምን ገባ? በስላሴ ይዤሃለሁ። መከራን አታብዛ፣ በስርዓት ተናገር።
ኧረ አልቻልኩም። በፊልም።
በወሲብ ፊልም።
በሁሉም ፊልም፣ በሁሉም ፊልም።
በዛ ገባ።
በሁሉም።
ስንት አመት ሆነ?
ኧረ አመታት፣ ኧረ ዘመናት ዘመናት። ይኸው ይኸው ይኸው።
እሺ።
የኛ ልጅ እኮ አይደለችም። ተወሰደች እኮ፣ ተወሰደች እኮ። ጠዋትና ማታ ጠዋትና ማታ። ይኸው ቤተሰቦቿ እኮ በእሷ ነው የሚድኑት እኮ፣ በእሷ እኮ ነው የሚድኑት።
እስኪ ምን ምን አረካት?
በቃ በቃ over አስወጣታለሁ፣ over አስወጣታለሁ።
ምንድን ነው over አስወጣታለሁ?
እንደፈለኩ ግን አትሆንልኝም። ልጅቷ አትሆንልኝም። እንደፈለኩ አትሆንልኝም።
ጭፈራ ነው።
አዎ።
ታዲያ ምን በአራዳ ቋንቋ ከምትነግረኝ ቀጥታ በቄስ ቋንቋ ትነግረኝ? እሺ።
ግን ምን ዋጋ አለው? ምንም አልተሳካልኝማ፣ አልተሳካልኝም።
እንኳንም አልሆነልህ።
እንዴ።
እሺ ሌላስ ምን አረክ?
ሌላ አ አ አ ዳ ዳ ትዳር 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 ትዳር
እንዳትይዝ።
አሁን ልጅ ልጅ እንዳትወልድ፣ ትዳር እንዳትይዝ።
ሌሊት እየመጣ ትገናኛለህ፣ ትፈትናለህ።
አዎ ድሮ ነበር ድሮ። አዎ።
በምን እየተመሰልክ ነው የምትመጣው?
በጓደኞቿ፣ በምታገኛቸው ልጆች፣ በሴት እንመጣለን፣ በወንድ እንመጣለን። አሁን ግን አንችልማ። ይሄ አለ መልአኩ አለ እኮ ይሄ።
ማ?
ይሄ።
ማ?
ይሄ።
ማን ነው ስሙ ንገረኝ።
ቅዱስ ገብርኤል እሱ አለ እኮ፣ ታውቃለች፣ ታውቃለች አለ እኮ።
ምን ልታረጋት ነበር? እስኪ መጨረሻ እንደው ምን ልታረግ ነበር?
በቃ እንዳታገባ እንዳትወልድ በቃ ብክንክን እንድትል ነዋ። በቃ ምንም ነገር።
እስኪ መቼም ሰው ይስማ። እስኪ መቼም ለሰውም ለትዕግስትም ለጽናትም ጥሩ ነው። በስንት ዓመት ተያዝክ? እስኪ ስንት ዓመት ተጠመቀች? ስንት ወር?
በቃ አንተ በቃ እንጦጦ እንደጀመር ካላ በቃ የመጣች እኮ የመጀመሪያ ጥምቀቷ እኮ አንተ ጋ ነው።
ሰማችሁ አይደል? እንግዲህ
እኛ እናስጠምቅም እኮ።
እንጦጦ 2 ዓመት፣ እዚህ ወደ 5 ወር፣ 2 ዓመት ከ5 ወር ሳትሰለች ሳትታክት እየመጣች ትጠመቃለች። እንደ አቅሟ ትሰግዳለች። የዝክር ስራ በረከት ትሰራለች። ዝክሩ ላይ ትሳተፋለች። በእውነት በአንድ ጊዜ ነው፣ በአንድ ጊዜ ነው የነቃችው። ነገር ግን በዚህ ሁሉ ልፋት ውስጥ አጅሬ ተስፋ ያስቆርጣል፣ አትድኝም ይላል። እሷ ጆሯን ድፍን አርጋ መብርሃን ትምረኛለች እያለች ተስፋ ሳትቆርጥ እንደዚህ ለፍታለች። ይኸው አጅሬ ተንበርክኳል።
ወይኔ።
በነገራችን ላይ ስትጠመቅ የመጀመሪያዎቹ ወራት አካባቢ ምንም ያለ አይመስልም። እንደ normal ሰው ሆና ነው ቁጭ ብላ የምትጠመቀው። ከዛ በኋላ ነው እሷም ስትበረታ፣ ጸሎቱንም ስትተጋበት፣ ጥምቀቱንም ስትመላለስበት ምልክት እያየ መታገል፣ ተቀምጣ ብድግ ማለት፣ ከዛ መያዝ፣ እንዲህ እንዲህ እያለ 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 ይኸው ለየለት። እና አንዳንድ ጊዜ አንዳንድ ሰዎች እሷ 2 ዓመት ከዛም በላይ ስትለፋ በ2 ቀን መጥቶ መዳን የሚፈልግ አለ። ጥሩ ነው እኮ። እኛ አሁን እዚህ መታችሁ አይደለም በ2 ቀን፣ እመብርሃን በ2 ደቂቃ ብትምራችሁ ደስ አይልም? የሰው መታመም ምን ይጠቅማል? ሰው ሲታመም ጥቅም የሚያገኘው ሐኪምና ሆስፒታል ነው። ፋርማሲስቶች ናቸው አይደል? ታማሚ ከሌለው ሆስፒታል እኮ ዝግ ነው አይደል? የግል ሆስፒታሎች ገንዘባቸው ገቢያቸው የሚደራላቸው ታማሚ ሲኖር ነው። ቤተ ክርስቲያን ግን ታማሚ ቢመጣ ቤተ ክርስቲያን ትጨነቃለች፣ ትጸልያለች። አባቶች ይጸልያሉ እንጂ ምንም የሚያገኙት ጥቅም የለም። ስለዚህ ይህን ሁሉ ጊዜ ሳትታክት እንደዚህ ስትተጋ በእውነት እኔ ደስ ነው ያለኝ። ሌላው በ2 ቀን መዳን ይፈልጋል። እሷ ግን ከ2 ዓመት ልፋት በኋላ ነው ይህንን ድነት ይህንን እድል ያገኘችው። እንደሰማችሁት የገባው ያው ሰው በሚያየው ነገር ነው። እሱ ነው አሁን ሀገር ያጠፋው፣ እሱ ነው ትውልድ ያበላሸው። ገና ብቅ ስንል ያለ አቅማችን የማይሆን ነገር እናያለን፣ የማይሆን ነገር እንሸከማለን። ሉሲፈሩ ይገባል፣ የዝሙት አጋንንቱ ይገባል። ሌላው ከገባ ደግሞ ሌላውን እየጎተተ ይከታል። መጨረሻ በልጅነታችን ወደ ዝሙት ህይወት ውስጥ እንገባለን፣ ወደ ጭፈራ ህይወት ውስጥ እንገባለን። ሄደን ሄደን ጠፍተን መመለሻ መንገድ እናጣለን። በእውነት አሁን አዳዲስ ጥናቶች የሚወጡት በተለይ በዚህ በወሲብ ፊልም ሱስ ዙሪያ ያሉ ጥናቶች አእምሮ ያፈዛሉ፣ አእምሮ ያደነዝዛሉ። የማይሆን ይሄ የምናብ ዓለም ያለ ውስጥ የወሲብ ትወና ውስጥ ይከተንና የማናገኘውን ደስታ እንድንመኝ ያደርገናል። በጣም በጣም ትልቁ በሽታ አሁን ይሄ ነው። ብዙዎች የተጠመዱበት፣ ብዙዎች የተለከፉበት የወሲብ ፊልም ሱስ ነው። ብዙዎች ለመላቀቅ ከብዷቸዋል። በመጽሐፍ ላይ ጽፌያለሁ። የሚያሳዝነው እጅግ በጣም የሚገርመው እነሱ ሰላማዊ ናቸው። ስለማያውቁት ገቡበት፣ መውጣት ቸገራቸው። ነገር ግን ይኸው እግዚአብሔር እንደዚህ አወጣቸው። መንፈሳዊ ነን፣ የቤተ ክርስቲያን ሰዎች ነን፣ አገልጋይ ነን የሚሉትም ደግሞ የዚህ ሱስ ተጠቂ ሆነው የዚህ መንፈስ ሰለባ ሆነው ተቸግረው ለምእመናኑ ደግሞ እነሱ ፈተና ይሆናሉ። በጣም ያሳዝናል። በእውነት አጋንንት ተፈቶ የተለቀቀበት፣ ሉሲፈር የተንሰራፋበት፣ የዝሙት አጋንንት ወጣቱን ከመንፈሳዊ እስከ ዓለማዊ እንደ ቅጠል ያረገፈበት ዘመን ቢኖር አሁን ይሄው ነው ያለንበት ጊዜ ነው። እሺ አጅሬ።
ለምን መጣ ግን አንተ?
ስራዬ ነው። ምን ስራ አለኝ እንግዲህ።
አንተ ከመጣ በኋላ ነው እኮ። ውይ ለምንድን ነው የመጣኸው?
እስኪ ምን አረክ? እሱን ተውና እስኪ ሌላስ ምን አረካት?
በቃ ሁለተኛ ዓመት ተማሪ እያለች በቃ አስተኛ ናት። በቃ ልጅቷ እኮ በቃ ወይኔ ወይኔ፣ በጣም ነው የምትቀናው፣ በጣም ነው የምትቀናው በልጆች።
ቤተ ክርስቲያን ስጋው ደግሞ ሲቀበሉ
በቃ ትቀናለች። እኛ ደግሞ ፋይ።
እግዚአብሔር ይመስገን አሁን እድሉም አላት። ከዚህ በኋላ ወደ ቅዱስ ቁርባን ነው መንገዱ። አንተ ወደ ሲኦል፣ እሷ ደግሞ ወደ ስጋው ደግሞ አይደል?
አይ አይ።
እስኪ ይህን ሁሉ ዓመት እንዴት አደፈጥክ?
እሷ እኮ ናት የያዘችኝ።
እንዴት አደፈጥክ? ስትጠመቅ ዝም?
አዎ እያ ያደፈጥክ የተደበክ እያለች በመቁጠሪያ በመቁጠሪያ ያደፈቅ የተደበክ እያለች ትቀጠቅጠኛለች፣ ትቀጠቅጠኛለች።
ታይታ ታውቃለህ? ለራሷ
አይ።
ዝም ብለህ ተደብቀን ያለው።
አዎ፣ አታውቅም ነበር። አሁን ነው ሚዳቆ ሄዳ እዛ ነው ያወቀችው። ሳጥናኤል መኖር ነው ያወቀችው። የዛን ቀን ሚዳቆ ሄዳ እዛ ነው።
ብቻ ነው ወይስ ከነ ጭፍራ ከነ ሰራዊት ነህ?
አይ አይ፣ ዛሬ ብቻዬን ነኝ።
እስኪ እጅህን። አዎ፣ ይሄ እኮ እንደ ፋሽን ነው አይደል? አሁን እ? ይገርማል። ስለዚህ አልሰለቸህም?
ኧረ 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 እኔ በቃኝ በቃኝ።
ምኑ አሰለቸህ? እስኪ ከሷ?
ኧረ እኔ መሮኛል። በቃ በቃ።
ምኑ ነው ያስመረረ?
ሰይፈ ስላሴ፣ ሰይፈ መለኮት በቃ አታቋርጥም። መቼም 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 አታቋርጥም። አርጋኖን አታቋርጥም። ስግደት ስግደት፣ ውይ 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 በቃ ኧረ ልጅቷ እኮ ትሰማለች እኮ፣ በቃ ትሰማለች እኮ አንተን እኮ። ውይ አንተ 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 እኮ ነህ። ውይ አበላሸህብን። አንተ ከመጣ በኋላ እኮ ነው እንጂ ልጅቷ እኮ በቃ ምንም ድፍንፍንፍንፍንፍን ሁሉ ነገር በቃ አንተ መጣህ ግን።
በጣም ያሳዝናል። እንደሷ ስንት ወጣት አለ አይደል? ባክኖ የቀረ፣ ከመንፈሳዊም ከዓለማዊም ሳይሆኑ ከትዳርም ሳይሆኑ ዝም ብሎ እያስጨፈራቸው እያስጠጣቸው እያዘሞታቸው የወጣትነት የአበባነት እድሜያቸውን ይቀጥፋል፣ እድሜያቸውን ያሳልፋል።
ያው ጓደኞቿ።
ከዛ በኋላ ትዳር ሲባል ከየት ይምጣ? ቀድሞም እሱ ዘግቷል፣ እድሜውን እሱ አሳልፏል፣ አባክኗል። እቤት ቁጭ ብሎ ሰቀቀንና ለቅሶ። ደግሞ እኮ ይገርማል። አንድም በእኛ ድክመት፣ ሁለትም በሰይጣን ጥፋት የመጣውን የህይወት ኪሳራ ቀና ብለን እግዚአብሔርን እንናገራለን፣ እንሳደባለን፣ እናጉረመርማለን። አንተ እንዲያርገኸኝ፣ እኛ እኮ እንዲያርገን አንልም። እኔ በድዬ ኃጢአት ሰርቼ ይህንን አመጣሁት የሚል ሰው የለም። አልፎ ተርፎ ለምን አመጣህብኝ፣ እንደው ይሄን ለእኔ ትሰጠኛለህ፣ ለእኔ የሚገባኝ ይሄ ነው ብለን በቃ አፋችንን ወደ ሰማይ እንከፍታለን። እና እስኪ በቃል ጓደኞች ቀስ ብሎ ይሄዳሉ።
እኔ ሰልችቶኛል፣ እሱን በቃኝ።
እሺ ይኸውና ና ወደዚህ በል ሰብስብና ግንባር ላይ ውጣ።
ወይ።
በል ምንም አትሰራም።
ወይ ወይ።
በ2 ዓመት ከ5 ወር ተገኝተህ ውጣ ከማፀን በስላሴ ስም በዘብሩክ በቅዱስ ገብርኤል ስም ሰብስብ እናውጣ። ሰብስብ እናውጣ። እስኪ እንደውም ጥያቄ አለኝ። ማህፀኗን ሰሞኑን በጣም በህመም ስታሰቃይ ነበር አይደል?
አዎ።
ምን አረግ?
አቆሰልኩታ። ሽንት መሽኗን እንደ መግል አረኩት።
አቁስሎ መግል በመግል አርጓት ነበር። ሆስፒታል ቢሄድ ይሄ ነገር ስም ይሰጠዋል አይደል? ይኸው ራሱ ስለሆነ እዚሁ
ሐኪም ቤት ላስኬዳት ነበር።
አጠፋህ አይደለ? ወዲያው።
ከዛ እሷ እንትና ጋር ደወለች። ማናት ጄሪ የምትባሏ እሷ ጋር ደውላ ሊዶ ስትል እንዴ በስማም ስትል በቃ እኛ በድና እኛ እንደሆን ስታውቅ በስላሴ ስም ብላ እንትን አለችው።
አሁን አጠፋው።
የለም ጠፋ። መታህን አንተ።
እንኳን ጠፋ፣ አንተም ትጠፋለህ። ና።
እሺ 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 በቃ እሺ።
በልጥራ። በስላሴ ስም፣ በስላሴ ስም። ምን ነው እንግዳ ሆነብህ?
ኧረ ኧረ።
እና ማንን እንጥራ? በማን ስም ትሄዳለህ ታዲያ?
ኧረ ኧረ ሌላ ሰው ጥራ።
ዝም ብለሽ ውልቅ።
አዎ አዎ፣ እንዴ እነሱንማ አትጥራ። አባቶቼ ጌቶቼ ነው የምትላቸው። እቺ ውሻ።
እውነት ነው።
እቺ ጌጥ በቃ ኧረ እቺ እኮ ኧረ ኧረ በስመ እሺ እሺ እላለሁ እላለሁ።
ና ና ና።
እኔ ሰልችቶኛል እሱ እኔ እሱ ሰልችቶኛል እላለሁ እላለሁ።
ስም ወጥቶላታል አይደል? አዎ፣ በላይነሽ አመዴ ተብላለች። በላይ ሆና አመድ ነው የምታደርገው። ዋና እኮ መሳሪያችን ናት። በል እሺ በል፣ በስላሴ ስም፣
በስላሴ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ መድኃኔዓለም ስም፣ በወላዲተ
በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በዘብሩ በዘብሩ።
ወይኔ ወዳጇን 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 ማታ ማታ እኮ ምንም የሚከለክለን እኮ ኧረ
ና ና አዎ ወዳጁ ነው የሚጠራው። ና ና ና። በዘብሩ በዘብሩ በዘብሩ።
ኧረ ቆይ ቆይ፣ ኧረ አይለቀንም እኮ እረድልኝ እኮ ብለዋለች እሷ።
እንዲማ ካለችማ ትታረዳለህ።
ኧረ አይሆንም።
አይ እግዚአብሔር ይመስገን።
አይሆንም።
እኔ ሽኝት ብቻ መስሎኛል። ያው ትገዘገዛለህ። ና ና ወደዚህ ና።
ወይኔ ጉዴ።
ጠጋ በል ነው የምልህ። ላይ ላይ ጣጣ አታምጣ። ና በዘብሩ
በዘብሩ
በቅዱስ ገብርኤል በቅዱስ ገብርኤል።
ወይኔ አልቅዱስ
ተው።
በቅዱስ ኧረ አይለቀኝም። በቅዱስ ገብርኤል።
ና ና ና ወደዚህ ና ና ና ና ና ና ና።
በምትወዳት በቅዱስ ገብርኤል ይኸው በቅዱስ ገብርኤል።
ና ና። በእሳት ሰይፉ በእሳት ሰይፉ።
በእሳት ሰይፉ።
እኔ ሉሲፈር
እኔ ሉሲፈር እታረዳለሁ።
ቅዱስ ገብርኤል ቅዱስ ገብርኤል።
ቅዱስ ገብርኤል።
በአሁኑ ሰዓት
በአሁኑ ሰዓት በሰይፉ በሰይፉ ነበልባሉ
በሰይፈ ነበልባሉ በሰይፈ ነበልባሉ ይረደኝ ይረደኝ በል ሰባት የጮህና ታረድ እናሄድ።
ይረዳኝ።
በል ቶሎ በል። አንድ ሁለት ሶስት። በስላሴ ስም ቅዱስ ገብርኤል ሰይፉን ይጣልብህ፣ መልአኩ ይረድህ። እግዚአብሔር ይመስገን። ዝም ብላ የተገኘች ድነት አይደለችም። ከ2 ዓመት በላይ ተለፍቶበታል፣ ተደክሞበታል። በሴት አቅሟ እየሰገደች እየጸለየች ስራዋን እየሰራች በትርፍ ጊዜዋ በራ እየመጣች ፈተናው ሲበዛባት ደግሞ ስራውን ትታ ደግሞ ወደ ትግሉ ገባች ሙሉ ለሙሉ። እግዚአብሔር ይመስገን። ደህና ነሽ ወይ? ተይ ተይ፣ እንዴት ነሽ? ተይ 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 ተይ፣ አይዞሽ አይዞሽ፣ እግዚአብሔር ይመስገን በእውነት አይዞሽ፣ ተነሽ። እንዴት ነው ፈተና?
ከባድ ነው።
በጣም ከባድ ነው እውነት።
በጣም በጣም።
አንቺም የዋዛ አይደለሽም እኮ።
እኔ በእሷ ብርታት ሁሌ ነው የምጠይቃት። ብርታትና ጽናት ትዕግስትን ብቻ ነው የምጠይቃት ሁሌ።
ሉሲፈር እንዳለ ሳጥናኤል በምን አወቅሽ?
ያው ሉሲፈርማ በቃ እዚህ በሚያወሩት ነገር እኔም ሳይም ስለነበር በቃ አለ ብዬ ስላመንኩ ተስፋ አልቆረጥኩኝም።
ከዛ ከች አለ።
በቃ
እስኪ
የሳጥናኤል ሚዳቆ ነው የለፈለፈው እንጂ አላቅም ነበር፣ ምንም ነገር አላቅም ነበር።
እግዚአብሔር ይመስገን። እንደው ስንት ጊዜ ተጠመቅሽ? እንደው ሰው እንደው እንዲማርበት።
ጦጦ ልክ እንደጀመረ እህቴ ናት ይዛ መጣች። የዛን ቀን እሱም እመብርሃን ጥሪ አድርጋልኝ ነው እንጂ እኔ በህይወቴ ተጠምቄ አላውቅም።
እስከ ጭራሹ ለክርስትና ነው ያን የተጠመቅሽው?
ሰውን አስጠምቅ በቃ ሰውን አስጠምቃለሁ። እኔ በሩ ጋር ቁጭ እላለሁ። በቃ እነሱ ሲወጣ አብሬያቸው የሚሄደው እንጂ አለ።
ብዙ ሰው እኮ አለ፣ በጣም በሚሊዮን የሚቆጠር እኮ ነው። ለክርስትና ጸበል የነካው ከዛ በኋላ ተጠምቆ የማያውቀው እግዚኦ መሐረነ ክርስቶስ በጣም ብዙ ሰው ነው። ለዚህም ነው እኮ አንዳንዱ መጥቶ የሙቅ አድርጉልኝ የሚልም አለ። ግርም እኮ ነው የሚለኝ።
በጣም ይቀዘቅዛል ይላሉ። እና ሙቅ እናድርገው ስንላቸው አዎ ያው አገልጋዮች አላችሁ አይደለ? አዎ ይቀዘቅዛል ሲሉ እንደውም እኛ እንዴት ነው የሙቅ እናድርገው እንላለን። የሚገርም ነው። እሺ እንግዲህ ከ2 ዓመት በላይ ነው የተጠመቅሽው። ከ2 ዓመት ፍሬ ነው ዛሬ ያገኘችው የበላችው። ዝም ብላ በነፃ አላገኘችም። በእውነት ለፍታለች፣ መብርሃንም ረድታታለች። ምን ታስተላልፊያለሽ? እንደው በ2 ቀን ካልዳን እያሉ እንደው ሀገር እያዝልን ለሚሉ ሰዎች?
ትዕግስትን መታገስን ይጠይቃል። እመብርሃንን ለምኗት። የእውነት አጠገባችን ናት ያለች። በእውነት ነው የምላችሁ፣ በእውነት አለች። ለምክንያት ነው እዚህ ያደረገች ሁላችንንም ሁላችንንም። እኔ አላቅም ስለሷ። ሁሌም ብርታትን ጠይቋት። ቶሎ እንዲሄድ አትፍቀዱለት። ህይወታችሁ እንደዚህ አበላሽቶ ቶሎ አትፍቀዱለት እንዲሄድ። እውነቴን ነው የምላችሁ። ህይወታችሁን እንደዚህ አበላሽቶ እንዳትለቁት። ትዕግስት ትዕግስት ይኖራችሁ ሁላችሁም። ሁሉም በጊዜው አለ። እውነቴን ነው በእውነት።
አዎ እሷም ከተጋለጠ በኋላ እንግዲህ ሳይሄድ ሲቀጠቀጥ ሲቀጠቀጥ እስኪሰለቸው እስኪመረው ድረስ ነው የደረሰው። ስለዚህ ከተጋለጠም በያላችሁበትም ሆናችሁ አጅሬ ከተያዘ በደንብ አድርጎ እሽት ማድረግ ነው። ከዛ ተቀጥቅጦ ሰልችቶት ሲሄድ ና ብትሉት የማይመጣ፣ እንኳን እሱ ዘመዶቹም አይመጡ፣ ወገኖቹም አይመጡ። ምክንያቱም ብርታታችሁን ጥንካሬያችሁን አይቶ ይፈራል። ልፍስፍስ ከሆነ ግን ይሄዳል። ሲሄድ ደግሞ ጓደኛውን ይልካል፣ አንዱን ይጎትታል። እንዲህ እያደረገ ነው የሚጫወትብን። እግዚአብሔር ይመስገን በእውነት እንዳንቺ ሁሉም በርትቶ ጸንቶ እንዲህ ተጠምቆ እንዲድን እግዚአብሔር ይፍቀድለት። መጠመቅ ብቻ ሳይሆን በመጠመቅ ውስጥ ጽናት፣ ትዕግስት አለ። ጽናትና ትዕግስት ከሌለ ድነት የለም። እኔ የሚገርመኝ ይህን ሁሉ ዓመት እኔ ሳጠምቅ እኔ ሳልሰለች ይህን ሁሉ ሺህ ሰው በየቀኑ እያጠመቅን መጥተው ተጠምቀው አልዳንም ብሎ የሚሰለቹ ሰዎች አሉ። እንደውም እኮ ለመሰልቸት እኛ ነበርን አይደል መሰልቸት ያለብን። እኔ መሰልቸት፣ አብሮኝ የሚያገለግሉት ወጣቶች በየቀኑ ጊዜያቸውን ጉልበታቸውን መስዋዕት እያደረጉ የሚያገለግሉት መሰልቸት ነበረባቸው። ነገር ግን ሰው እንዲድን ስለሚፈልጉ አይሰለቹም። እኛ ሳንሰለች እናገለግላለን። ሰው መጥቶ ለመጠመቅ ይሰለቻል። ወይም ደግሞ ተጠምቆ አንድ ሳምንት ሞላኝ እንደ ነፍሰ ጡር ቀን የሚቆጥሩ ወንዶች አሉ። ቀን የሚቆጥሩ ሴቶች አሉ። 7 ቀን ሆነኝ አልተሸኘልኝም፣ 14 ቀን ሆነኝ እንዴት ይሻለኛል፣ እንደ አንድ ወር ሆነኝ፣ ይሄ ነገር ምንድን ነው መላው ይላሉ። በርትታችሁ ተጠመቁ። እኛ አይደለም የምናድነው፣ የምታድነው እመቤታችን ናት። እኔ አይደለም የምሸኘው፣ እግዚአብሔር ነው የሚሸኘው፣ ቃሉ ነው የሚሸኘው። እሱ ሲፈቅድ ነው፣ ካልፈቀደ አይሆንም። ስለዚህ ትዕግስት፣ ጽናት ያስፈልጋል። እንደሷ እግዚአብሔር ትዕግስቱን ጽናቱን ያድለን። አይዞሽ በርቺ፣ እሺ። መብራን ካንቺ ጋር ትሁን።